يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። አራተኛው ክፍል የሐዲስ ትምህርት ላይ ደርሰናል። ባለፈው በነበረው ትምህርታችን ላይ የመጀመሪያውን ሐዲስ ከሱ የምንማራቸውን ትምህርቶች ወስደን ነበር የቆምነው። ዛሬ ኢንሻ አላሁ ተዓላ ወደ ሁለተኛው ሐዲስ በቀጥታ እንገባለን ማለት ነው። አልሐዲሱ ሳኒ ይላል። ሁለተኛው ሐዲስ عن عمر بن الخطاب رضي الله عنه፣ ከዑመር ብን ኸጣብ ተዘግበዋል። አላህ ስራውን ይውደድለትና ቃለ አለ ዑመር፣ በይነማ ነሕኑ እኛ እያለን በመሃል አለ፣ ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ እያለን በመሃል፣ ዛተ የውሚን አንድ ቀን አለ፣ ኢዝ እንደ ድንገት፣ ጠለዐ ወጣ ወይም ገባ፣ ዐለይና በእኛ ላይ ገባ። ማን? ረጁሉን አንድ ሰውዬ በእኛ ላይ ገባ። ሸዲዱ በጣም ጠንካራ የሆነ፣ በያዲ ንጣት፣ አትያቢ የልብሱ ንጣት በጣም ጠንካራ የሆነ ሰውዬ መጥቶ እንደ ድንገት ገባብን አለ። ረሱል ዓለይሂ ሰላቱ ወሰላም እና ሰሓቦቻቸው ቁጭ ብለዋል። ቁጭ ባሉበት ኢዝ ፉጃኢያ ናት። እንደ ድንገት አንድ ነሱ በጣም ነጭ የሆነ ሰውዬ መጥቶ ገባ አለ። ሸዲዱ በጣም ጠንካራ የሆነውንም፣ ሰዋድ ሻዕሪ የጸጉሩ ጥቁረትን በጣም ከባድ የሆነ፣ በጣም ጥቁር ጸጉር ያለው፣ በጣም ወጣት ማለት ነው። ሁለቱም አንደኛው ሙሳፊር አለመሆኑን ያሳያል። ሁለተኛው ደግሞ ወጣት መሆኑን ያሳያል። ላ ዩራ አለ ዑመር አይታይም አለ፣ ዐለይህ በሰውየው ላይ፣ አተሩ ሰፈሪ የሙሳፊርነት ምልክት ፋና አይታይም አለ። ወላ ያዕሪፉሁ በጣም የሚገርመው ሰውየው ሙሳፊር አለመሆኑ እየታየበትም እንኳን እሱን ላ ያዕሪፉሁ አያውቀውም አለ። ሚና ከኛ፣ አሐዱን አንድም ሰው አያውቀውም አለ። ያኒ ሙሳፊር ካልሆነ የአካባቢ ሰው ነው ሊሆን የሚገባው። የሙሳፊርነት ምልክት የማይታይበት ከሆነ የአካባቢ ሰው ነው መሆን የሚገባው የነበረው። ግን ሰውየው ላይ የሙሳፊርነት ምልክት የማይታይም፣ ሰፈር ውስጥም አይተነው የማናውቀው ሰው ነው አለ። ሐታ ጃአ ገባና ሐታ ጀለሰ እስኪቀመጥ ድረስ መጣ። ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ዘንድ መጥቶ ቁጭ አለ። ፈአስነደ አስጠጋ ወይም አስደገፈ፣ ሩክበተይሂ ሁለቱን ጉልበቶቹን፣ ኢላ ሩክበተይሂ ወደ ረሱል ዓለይሂ ሰላቱ ወሰላም ሁለቱ ጉልበቶች አስጠግቶ በሳቸው ጋር ገጥሞ ቁጭ አለ። አንድ ሰው መጥቶ ፊት ለፊት ላይ ልክ ተሸሁድ እንደሚቀመጠው ቁጭ አለና የረሱል ዓለይሂ ሰላቱ ወሰላም ቀኝ ጉልበቱን ከረሱል ሰለም ግራ ጉልበት ጋር፣ ግራ ጉልበቱን ደግሞ ከረሱል ሰለም ቀኝ ጉልበት ጋር አጋጭቶ ቁጭ አለ። ወወድዐ አስቀመጠ፣ ከፈይህ ሁለቱን የራሱን መዳፎቹን፣ ከፈይህ ማለት መዳፍ ማለት ውስጠኛው የእጅ part ማለት ነው። ዐላ ፈኺደይህ በሁለቱ ታፋዎቹ ላይ አስቀመጠ። ያኒ ሙተአዲበን አንድ የእውቀት ፈላጊ ነው። እውቀት ሊፈልግ ነው የመጣው። አደቡን ይዞ ቁጭ አለ ማለት ነው። ረሱል ሰለም ጋር ካጋጨ በኋላ እግሩን እንዲህ እጁን ቀኙን ታፋውን ቀኙ እጁን ወይም መዳፉን በቀኝ ታፋው ላይ፣ ግራ መዳፉን ደግሞ በግራ ታፋ ላይ አስቀምጦ ቁጭ አለ። ወቃለ አለ፣ ያ ሙሐመድ አለ፣ ሙሐመድ ሆይ አለ፣ አኽቢርኒ ንገረኝ፣ አኒ አልምኒ አስተምረኝ፣ አኒል ኢስላም እስቲ እስልምናን አስተምረኝ፣ እስልምና ማለት ምን ማለት ነው አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ አሉት። ምን አሉት? አልኢስላሙ አሉ፣ እስልምና ማለት አሉ፣ አንተሽሀደ መመስከሬ ነው፣ አላ ኢላሃ ኢለላህ በሐቅ የሚመለክ ከአላህ በስተቀር አምላክ አለመኖሩን መመስከርህ ነው አሉት። ወአነ ሙሐመደን ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ሙሐመድ ደግሞ የአላህ መልእክተኛ መሆናቸውን መመስከሬ ነው አሉት። ወቱቂመ ሰላትን በስርዓት ማቆምህ ነው። አሰላተ ሰላትን በስርዓት ማቆምህ ነው አሉት። ወቱእቲየ መስጠትህ ነው። አዘካተ ዘካተ አምዋሊከ የንብረትህን ዘካ መስጠትህ ነው አሉት። ወተሱመ ረመዳን ረመዳን የሚባለውን ወር መጾምህ ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ወተሑጀ ልበይተ የአላህን ቤት መጎብኘትህ ነው አሉት። ኢን ስተጣዕተ ከቻልክ ኢለይህ ወደሱ ሰቢለን መንገድን የምትችል ከሆነ የሐጅ ተካሊፍ ችለ ቤተሰቦችን የሚያኖርህ ነገር ኑሮ ለሐጅ የሚበቃ ነገር ካለ ሐጅ ማድረግ አለብህ አሉት ረሱል ዓለይሂ ሰላቱ ወሰላም። ሰውየው ምን አለ? ቃለ አለ ሰደቅተ እውነት ተናገርክ አለ። ቃለ ዑመር፣ ዑመር እንደዚህ አለ። ቃለ እዚህ ጋ ያለው ዑመር ነው። ፈዓጅብና በጣም ተገረምና ለሁ ለሱ ጉዳይ በጣም ተገረምንለት። የስአሉሁ ይጠይቀዋል። ከአነሁ ጃሂል ምንም እንደማያቅ ሰው ሆኖ ይጠይቃል። ወዩሰዲቁሁ ደግሞ እውነት ተናገርክ እያለ ያረጋግጥላቸዋል። ከአነሁ ዓሊሙን ቢማ ኡኽቢረ የተነገረውን ነገር እንደሚያቅ ሰው የሆንና ደግሞ ምን ያደርጋል? እሳቸው የሚናገሩትን ያረጋግጣል አለ። በጣም ገረማቸው። እንዲህ አይነት ተማሪ እንዲህ አይነት እውቀት ፈላጊ የለምና። ቃለ ምን አለ? ፈአኽቢርኒ ዐኒል ኢማኒ አሁን ደግሞ እስቲ ስለ ኢማን ንገረኝ አላቸው። ቃለ ረሱል ሰለም አሉት አን ቱእሚነ ማመንህ ነው አሉት። ቢላሂ በአላህ ወመላኢከቲሂ በመላኢኮቹ ወኩቱቢሂ በመጽሐፍቶቹ ወሩሱሊሂ በመልእክተኞቹ ወልየውሚል አኺሪ በመጨረሻው ቀንና ወቱእሚነ ቢልቀደሪ በቀደር ማመንህ ነው አሉት። ኸይሪሂ በጥሩም ይሁን ወሸሪሂ በመጥፎ አላህ በሚወስንልህ ጥሩ ነገር ይሁን በሚወስንብህ መጥፎ ነገር ማመን ነው መቀበል ነው የአላህ ቀደር ነው ማለት ነው አሉት። ቃለ አለ ሰደቅተ አለ ሰውየው እውነት ተናገርክ ሙሐመድ ሆይ አለው። ቃለ አለ አሁንም ተመልሶ አለ ፈአኽቢርኒ ንገረኝ አኒል ኢሕሳኒ ኢሕሳን ማለት ምን ማለት ነው እስቲ ንገረኝ አላቸው። ቃለ አሉት ረሱል ሰለም አን ተዕቡደ አላህ አላህን መገዛትህ ነው አሉት። ከአነከ ተራሁ ልክ እንደምትመለከተው አድርገህ አላህን መገዛትህ ነው አሉት። ፈኢን ለም ተኩን አንተ ካልሆንክ ተራሁ የምትመለከተው ካልሆንክ ፈኢነሁ እሱ አላህ የራከ ይመለከታል። ወይ እሱን እንደምትመለከተው አድርገህ መገዛት ነው። እዛ ደረጃ ላይ የማትደርስ ከሆነ ደግሞ አላህ ያየኛል እያልክ መገዛትህ ነው ኢሕሳን ብሎ ነገሩት። ቃለ አለ ፈአኽቢርኒ አን ሰዓ እስቲ ቅያማን ደግሞ ቅያማ ምን እንደሆነ ደግሞ ንገረኝ፣ ወይ ደግሞ ቅያማ መች እንደሆነ ንገረኝ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ቃለ መል መስኡሉ አሉ ረሱል ሰለም መል ማ ናፊያ ናት አይደለም ወይም አልሆነም አሉ። አልመስኡሉ ተጠያቂው ዐንሃ ከሷ ከቅያማ ቢአዕለመ ይበልጥ አዋቂ አልሆነም። ሚነ ሳኢሊ ከጠያቂው ቀኗን ይበልጥ የሚያውቅ አልሆነም። ምን ማለት ነው? ጠያቂው እሱ ነው ሰውየው ነው። ተጠያቂው ረሱል ሰለም ናቸው። ተጠያቂው ከጠያቂው በላይ አያውቅም ማለት እኔና አንተ የቅያማን ቀን በተመለከተ እውቀታችን እኩል ነው፣ ምነግርህ ነገር የለም አናቅም ማለት ነው። ቃለ አለ ፈአኽቢርኒ ንገረኝ አን አማራቲሃ ምልክቷን ደግሞ ንገረኝ፣ እሺ የቅያማ ምልክቶችን ንገረኝ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ቃለ አሉት አን ተሊደ መውለዷ ነው አሉት። አልአመቱ አንዲት ባሪያ ረበተሃ ጌታዋን መውለዷ ነው አሉ። ይሄን በሁለት መልኩ ይፈስራሉ ዑለማዎች። አንደኛ አንዲት ሴት ባሪያ ትሆንና ትሸጣለች። ያ የገዛት ሰውዬ እንደ ሚስት አድርጎ መጠቀም ይችላል። ከሷ ልጅ ያገኛል። ያ ልጅ ሲገኝ እንደሷ ባሪያ አይሆንም። እንደ ባሏ ወይ ደግሞ እንደ ባለቤቷ በእሷ ላይ አለቃ ይሆናል። ስለዚህ የወለደችው በራሷ ላይ ምንዋን ነው ማለት ነው? ረበተሃ ጌታዋን ነው በራሷ ላይ የወለደችው ወይም አስተዳደሪዋን ነው በራሷ ላይ የወለደችው አሉ። ይሄ መጀመሪያው ነው። ሁለተኛው ደግሞ አሁን ባለንበት ዘመን ደግሞ አንዲት እናት ልጅ ትወልዳለች። ልክ ባሪያ አለቃ ባሪያውን እንደሚያዘው ሁላ ልጅ ተመልሶ እናቱን የሚሳደብበት ዘመን ይመጣል። ያ የቅያማ ምልክት ነው አሉ ረሱል ሰለም። ሁለቱም ተገኝቷል። በሁለቱም ብንሄድ ምንም ችግር የለውም ማለት ነው። ወአንተራ አሉ ወአንተራ መመልከትህ ነው። አልሑፋተ ጫማ የሌላቸውን ሰዎች፣ እግር ባዶ የሚሄዱ ሰዎች፣ አልዑራተ ላቁታቸውን የሚሄዱ ልብስ የሌላቸውን ሰዎች፣ አልዓለተ ደሃ የሆኑ ሰዎችን፣ ሪዓአ ሻኢ የፍየል ጠባቂ የሆኑ በጣም ደሃ ያለቀላቸውን ሰዎች ትመለከታቸዋለህ ቅያማ ሲደርስ አሉ። ምን ማድረጋቸውን?
يتطاولون ማስረዘም ላይ ሲወዳደሩ፣ في البنيان ግንባታን አስረዝሞ የኔ ፎቅ ይበልጣል እሱ ማስበለጥ አለብኝ እያሉ ሲወዳደሩ ትመለከታለህ። በጣም ደሃ የነበረ ሰው፣ ከሰል ነጋዴ የነበረ ሰው የስንት ፎቅ ባለቤት ሆኖ ትመለከተዋለህ። ወይም ምንም ጫማ የሌለው ሰው፣ ምንም ልብስ የሌለው ሰው በሆነ ጊዜ ውስጥ በጥቂት ጊዜያት ውስጥ ሀብታም ሆኖ ትመለከተዋለህ። የቅያማ ምልክት ነው አለ። አሁን እንግዲህ አረብ ሀገሮችን ብንመለከት ከዛሬ 50 ዓመት በፊት የነበሩበትና አሁን ያሉበትን situation ስንመለከት ቀጥታ ረሱል ሰለም የተናገሩት ነገር ነው የተከሰተ ያለው ማለት ነው። قال አለ ዑመር፣ ثم انطلق ሰውየው ተነሳና ሄደ። فلبثت ቆየው አለ ዑመር፣ مليا ملي ማለት زمن طويل ማለት ነው። ለረዥም ጊዜ ቆየውኛ እዛ ቆየው ማለት ነው። ثم قال لي ከዛ እዛ ከቆየው በኋላ ዑመር ረሱል ሰለም እንደዚህ አሉኝ አለ። ምን አሉት? يا عمر ዑመር ሆይ أتدري ታውቃለህን? من السائل ጠያቂው ማን እንደሆነ ማንነቱን ታውቃለህ አሉኝ አለ። قلت አልኩኝ الله አላህና ورسوله መልእክተኛው ነው أعلم ይበልጥ አዋቂ የሆኑት። አላቅም ማለት ነው። ያጀማ ተአዱበን ነው እንደዚህ የሚሉ እኔ አላቅም ከሚል الله ورسوله أعلم ብሎ መልስ ሰጠ። قال የአላህ መልእክተኛ ምን አሉ? فإنه እሱ እኮ አሁን መጥቶ የሄደው جبريل ጅብሪል ነው። أتاكم ወደ እናንተ መጣ፣ يعلمكم ሊያስተምራችሁ፣ دينكم ዲናችሁን ሊያስተምራችሁ ነው የመጣው ይላል። ለመልየን የምትለው እዚህ ጋር مليا ወይም ለዘመናት ቆየን ወይም ለረዥም ጊዜ ቆየን የምትለው በሌላ ሪዋያ የቆዩት አጭር ጊዜ መሆኑን ያሳያል። ረሱል ሰለም ተከተሉትና እስቲ እዩት አምጡልኝ ይዛችሁ ብሎ ያሉበት ሪዋያ አለ። ተከትሎ ሊያመጡ ሲሉ ሰውየው የለም ተሰውረዋል። ይህ ማለት የቆዩት ረዥም ጊዜ በሚል ቢገለጽም ያቺ ቆይታዋ ጥቂት መሆኗን ያሳያል ማለት ነው። ለምንድን ነው የመጣው? يعلمكم دينكم ዲናችሁን ሊያስተምራችሁ፣ በሌላ ሪዋያ يعلمكم أمر دينكم የዲናችሁን ጉዳይ ሊያስተምራችሁ ነው የመጣው ብለው ተናግረዋል። رواه مسلم ሙስሊም ዘግቦታል። በፈዋኢዶቹና ከሐዲሱ ጋር ተያይዞ የሚመጡ ነገሮች በሚቀጥለው እንገናኛለን። هذا والله أعلم وصلى الله على نبينا محمد وعلى آله وسلم። والسلام عليكم ورحمة الله።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.